ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን ሰላም ነኝ፣ ደህና ነኝ። ጌታ የተባረከ ይሁን። እናንተ እንዴት ናችሁ? ሁሉ ሰላም ነው ወይ? እኔ ጋር ሁሉ ሰላም ነው። እና በ comment ላይ ወንድ ይሁን ሴት አላወቅኩም፣ ብቻ እናመሰግናለሁ ስለሰጣችሁን comment። ቆንጆ ነሽ ግን ቁመትሽን አሳይኝ ላላችሁኝ ነው ይህንን ቪዲዮ የምሰራው ማለት ነው። ቁመቴን አሳያችኋለሁ። እንኳን እናንተ የሀገሬ ልጆች ቀርታችሁ ማንም እያየ አይደል እንደኔን ቁመት። እግዚአብሔር በፈጠረኝ ነገር ደግሞ እኔ አላፍርበትም። አጭርም ሆንኩኝ፣ ረጅምም ሆንኩኝ፣ ቆንጆም ሆንኩኝ፣ ፉንጋም ሆንኩኝ እግዚአብሔር በሰጠኝ ነገር እኔ አላፍርም። ማናችሁም ማፈር የለባችሁም። እግዚአብሔር የተመሰገነ ይሁን። ማናችን ሰው እንሰራለን ወይም እንፈጥራለን ብንል እንደ እግዚአብሔር ቆንጆ አድርጎ የሚሰራ ሰው ማንም የለም። እግዚአብሔር ስሙ የተባረከ ይሁን። አጭርም ቢያደርግ ረዥምም ቢያደርግ ጥቁርም ቢያደርግ ቀይም ቢያደርግ ሁሉ ለሱ ይቻለዋል። ስለዚህ አንዳንዶቻችሁ በጣም እኔ እንጃ በሰው mood ትይዛላችሁ ማለት ነው። ምክንያቱም ጥቁር የሆነውን ሰው ሳይ ጥቁር ነው ካላችሁ፣ አጭርን አጭር ነው ካላችሁ፣ የሆነ ነገር ከሰው ትንሽ ለየት ያለ ነገር ካያችሁ በዛ ሰው ላይ በጣም ነው እናንተ mood የምትይዙት ማለት ነው። ግን ለምን? እግዚአብሔር የፈጠረ ነገር ሁሉ ለመልካም ነው። እንግዲያውስ እኛ ብንሆንስ እንዴት አድርገን እንድንፈጠር ነው ወይስ እንዴት አድርገን ሰው እንድንሰራ ነው? እንኳን እናንተ ኧረ በስመ አብ በጣም ከባድ ነው። ሰሞኑን ደግሞ በሆነች እህታችን ኧረ ሁሉ ለሱ ይቻለዋል። ተው፣ ሁሉን ማድረግ የሚችለው እግዚአብሔር ነው። እግዚአብሔር የተመሰገነ ይሁን እና ማለት የለብንም። አሁን ቲክቶክ ላይ ነው ይሄ ነገር የተለመደው። በኢየሱስ በተለይ ቲክቶክ ላይ የሆነ ነገር ከሰው ትንሽ ለየት ያለ ነገር ካዩ በቃ በዛ ሰው ላይ መሳቅ፣ መጫወት፣ ቪዲዮ መስራት። ግን ለምን በኢየሱስ ግን ለምን ይሳቃል? ለምን mood ትይዛላችሁ? ያንን ሰው እናንተ ያንን ባደረጋችሁ ቁጥር እና ያንን ቪዲዮ በሰራችሁ ቁጥር እናንተ mood በያዛችሁበት ቁጥር ማለት ነው የሰው አይምሮ ምን ያክል እንደሚነካ ታስባላችሁ? ለዛ ሰው ታስባላችሁ። ግን ለመሆኑ ለዛ ሰው አስባችሁ ነው የምትሰሩት? ይህን ብናደርገው የእሷን ሞራል ምን ያክል እንጠብቃለን ብላችሁ አስባችሁ ነው የምትሰሩት? ጥሩ አይደለም። በተለይ ሁላችንም እዚህ ቲክቶክ ላይ ያላችሁ ሁላችሁም ወጣቶች ናችሁ። ነግ በኔ ብሎ ነው አንድ ሰው መፍረድ ያለበት ማለት ነው። እግዚአብሔር ልጅ ሲሰጠን ምን አይነት ልጅ እንደሚሰጠን ታስባላችሁ? ዛሬ እኛ ላይ ምንም ነገር አይደርስብንም ብለን በሰው መሳቅ፣ በሰው መጫወት፣ አንቺ ጥቁር ነሽ፣ አንቺ ጥርስሽ እንደዚህ ነው፣ አፍንጫሽ እንደዚህ ነው፣ ዓይንሽ እንደዚህ ነው፣ ጸጉርሽ እንደዚህ ነው ማለት የለብንም። እግዚአብሔር ሁሉንም እሱ እንደሚያውቀው ነው የፈጠረን እንጂ ሰው አይደለም። እንግዲህ ስለዚህ ያው comment ኡ በጣም ደስ ብሎኛል። ቁመትሽን እኔ ያላችሁኝ ወንድ ትሆን ወንድሜ በጣም አመሰግናለሁ። ወንድ ከሆንክም እህቴ አንቺም ሴት ከሆንሽ በጣም አመሰግንሻለሁ። ግን ሌላ ነገር ስላልጠየቃችሁ ምስጋናዬ ከልብ ነው። እንኳን ሌላ ነገር አልጠየቃችሁኝ፣ እንኳን በቁመት ሆነ ቁመቱ እንግዲህ ምን ልበላችሁ ከማንም ያላነሰ ቁመት ሰጥቶኛል። እግዚአብሔር ስሙ የተባረከ ይሁን። ምንም አይደለም። አጭር ሰውም ይኖራል፣ ረዥምም ይኖራል። ምን በረዥም ሰውም እኮ እንትን አይለካበትም ወይ ፕላን አይወጣበትም፣ መንገድ አይለካበትም። እሱም አጭር ሰው እንደሚኖር ነው የሚኖረው፣ ረዥሙም ማለት ነው። አጭርም ሰው ደግሞ ከማንም እኩል መኖር ነው የሚችለው። ስለዚህ ሰው ባላችሁት ነገር መኩራት፣ ባለን ነገር መኩራት የለብንም። አሜን ብለን መቀበል ነው ያለብን። እኔ ዛሬ እንደዚህ ስላለኝ፣ እኔ ዛሬ እንደዚህ ስለሆንኩኝ፣ እኔ ዛሬ እንደዚህ ስለሆንኩኝ ከማንም በላይ ነኝ ማለት አይቻልም። ምክንያቱም ቆንጅናም ቢሆን ለደቂቃ ነው፣ አፈር ነው። ምንም ነገር ነገር ቢሆን ለእኛ የሚጠቅመው ነገር አይደለም። ሁሉ ነገር ኃላፊ ነው፣ ጠፊ ነው። ይዘን ወደ እግዚአብሔር ቤት የምንሄደው ነገር ምንም የለም። ምናልባት ቢባል ጋቢ ነው አይደለ እንትን የሚባለው። እና ስለዚህ ቆንጅናውም ቀሪ ነው፣ ሀብትም ቀሪ ነው፣ ብርም ቀሪ ነው። ቀሪ የማይሆነው የእግዚአብሔር ቃል ብቻ ነው። ስለዚህ ይህን እላችኋለሁ። ቁመቴን ማየት የፈለጋችሁት እንግዲህ ተዘጋጁ፣ ተዘጋጅታችኋል። አይ ይኸው ቁመቴን እኔ ለእናንተ ደግሞ ቁመት ማሳየት እኔ ይከብደኛል። ይኸው ቁመቴ ይሄን ይመስላል። እንግዲህ እኔ።